አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የዛሬ እንግዲህ ከእናቴ ጋር መጥቻለሁ በድጋሚ እና ዛሬ እናቴን የምጠይቃት ጥያቄ አለ። ምን መሰላችሁ? እሱ ያው አሊን ማለት ነው እንዴት እንዳገኘችው፣ አሊን ምን አይነት ልጅ ነው፣ እንዴት አገኘሽው ብዬ ጠይቃታለሁ። እሷ ደግሞ መርሳት ትነግረናለች። እኔ እናቴን የምጠይቃት አሊን እንዴት አገኘሽው? አማችሽን እንዴት አገኘሽው?
አሊ በጣም ጥሩ ልጅ ነው። ተግባቢ ነው። እኔ ተመችቶኛል። ጸባዩ በቃ የሚግባባ ነው። ሁሉም እንደ ቤተሰብ ነው። በቃ እንደ ቤተሰብ ተመችቶኛል። ጸባዩ ይመቻል። ሁሉ ነገር በቃ አቀራረቡ ደስ ይለኛል።
ያው ረመዳንን ደግሞ እዚህ አብረን እየጾምን ነው። ብዙ ቀን ሆኖናል። በዛ አጋጣሚ በደንብ ትግባባላችሁ። እንዴት ነው?
በጣም ተግባብተናል። ደስ ይላል። እኔ በቃ ልክ እንደ ታላቅ ታላቅ የመጀመሪያ ልጅ አድርጌ ነው የማየው። ደስ ይላል። ሁሉም ነገሩ ይመቸኛል። እኔ ተመችቶኛል። ደስ ይላል። አንቺ ግን እንዴት አገኘሽው? በምን አጋጣሚ ተገናኛችሁ?
አሊጋ የተገናኘ
ጥሩ ነው። ብቻ እኔ ለልጄ እንደዚህ አይነት በቃ እኔ የምፈልገው አይነት ልጅ በማግኘቷ በጣም ተደስቻለሁ። እድለኛ ነኝ። በቃ ጸባዩ በጣም ተመችቶኛል። ደስ የሚል ጸባይ ነው ያለው። ቤተሰባዊ ነው አቀራረቡ፣ ሁሉም ነገሩ በቃ ደስ ይላል።
እሺ፣ አመሰግናለሁ።
እንደዚህ አይነት አማች በማግኘቴ በጣም እድለኛ ነኝ፣ ተደስቻለሁ። እና ጥሩ እድል ጥሩ ኑሮ ወልዳችሁ ከብዳችሁ ለማየትና ጥሩ እንደው የተመቻቸ ኑሮ እንዲኖራችሁ በጣም ነው የምመኘው። ደስ ይለኛል።
እናመሰግናለን።
እወደዋለሁ። እወዳችኋለሁ።
አመሰግናለሁ።
እዛ ሄዳችሁ ደግሞ ይሄ በሽታ ኮረራው እንደዚህ
በዚህ አጋጣሚ ያው በሽታው ደግሞ ወልዲያ መጣ እየተባለ ነው። የእኛም መመለስ አለ። ምን ታስቢያለሽ ስለዛ?
እኮ ወልዲያ ገባ ማለት እንግዲህ ሀገራችን ገብቷል። ያው ወሎ ገባ ከተባለ የእናንተ መሄድ ወደ ውጭ መውጣት እንግዲህ ያ ያለህ ፍቃድ ነው።
ወሎ ክፍለ ሀገር
ብትቀሩም ደግሞ ምንም አይደለም። ግን ሁላችንንም ከበሽታው አላህ ይጠብቀን፣ አላህ ይጠብቀን። ያሰባችሁትን ደግሞ አላህ ካሳካው ጥሩ ነው። እዚሁም ሀገራችሁ መምጣታችሁ በጣም ጥሩ ነው። እድለኛ ነን እኛ ሀገራችሁ ላይ መጣችሁ። አሁን ምንም ችግር የለውም። ብቻ አላህ በሽታውን አላህ ያርቅልን፣ አላህ ያጥፋልን።
እዚህ ሀገር ላይ ደግሞ ማለት ነው ሰው ያን ያህል ጥንቃቄ የለውም።
ጥንቃቄ የለውም።
ጥንቃቄ የለውም። ሰው እንደፈለገ ነው የሚሆነው። እንደውም በዱዓ ነው እኛንም ይዜ አይነካንም ነው የሚልሽ። ሰው ከሰው ጋር አብሮ ነው እንትን የሚለው እና ውጭ ሀገር ያላችሁ ልጆች ቤተሰቦቻችሁን እንትን መከሯቸው፣
መከሩ፣ ሀሳብ ስጧቸው። እነዚህ የጤና ባለሙያዎች የሚመክሩትን ሁሉ ተግባራዊ ማድረግ ነው ያለባችሁ እያላችሁ ንገሯቸው ቤተሰቦቻችሁ። ለምን አልተማሩም አያውቁትም፣ በዱዓ ነው እኛን አይነካንም ነው የሚሉት።
አዎ ያን ያህል ግንዛቤ የላቸውም።
ግንዛቤው የላቸውም። እና የእናንተ መሄድ አላህ ካሳካው አሳካው፣ መሄድም ካልቻላችሁ ያላህ ፍቃድ ነው። ሀገራችሁ ላይ መስራት ትችላላችሁ፣ መኖር ትችላላችሁ። ችግር የለውም።
ኢንሻአላህ
አላህ ይጠብቀን ነው። እዛም ሆነን እዚህ አላህ ሲጠብቀን ነው።
አዎ ውጭ ሀገር ያላችሁም ራሳችሁን ጠብቁ ከዚህ ከበሽታ። እዛ ያን ያህል መግባት መውጣት የለም። ኢኮኖሚያቸውም አሪፍ ስለሆነ እዛ ሀገር ያሉት በየቤቱ ሁሉም ሰው ራሱን ጠብቆ ይኖራል። እዚህ ግን አስቸጋሪ ነው። ኢትዮጵያ ላይ
ኢትዮጵያ ላይማ ሁሉም ካልተንቀሳቀሰ የዕለት ጉርሱ ስለሆነ መንቀሳቀስ ሰርቶ የሚበላ ነው። ሁሉም ተንቀሳቅሶ አስቸጋሪ ነው። በዛ ላይ ግን ርቀትን ጠብቆ የእጅ መታጠብን ተገንዝቦ ሁሉንም ሰው ከሰው መቀራረብ ከቤተሰብ አንዱ ቤተሰብ ወደ ሌላው ቤተሰብ መቀላቀል አይቻልም። ሁሉንም እንግዲህ ተግባራዊ በማድረግ አላህ ይጠብቀን፣ አላህ ይጨመርበት። ረመዳናችንንም እንግዲህ በጥሩ ሁኔታ እያሳለፍን ነው።
እናንተም አረብ ሀገር ያላችሁ ልጆች ራሳችሁን ጠብቁ። ስራ ይበዛባችኋል። በዚህ አጋጣሚ አሁን ረመዳን ስለሆነ አረቦቹም ከቤት ስለማይወጡ እዛው ቤት ውስጥ ነው የሚሆኑት። በጣም ብዙ ስራ ይበዛባችኋል። አይዟችሁ፣ አላህ ያጠንክራችሁ።
እንግዲህ የእኛም ቤተሰብ እንዴት ያው ባለቤትሽ ጋር ስትመጪ እኛ የተቀበልንሽ አቀባበል እና እንግዲህ ያለውን አንቺ ብትመልሽ።
ቤተሰብ ያው አሪፍ አቀባበል ነው። እኔ ቤተሰቦቼ ያኔ በምንም ነገር አያሳፍሩኝም። ቤተሰቦቼ ናቸው። ጥሩ አቀባበል ነው ያደረጉልኝ። እኔ የወደድኩትን ወደው ጥሩ ተቀብለውኛል። ያው ረመዳንንም ደግሞ እዚህ ጾሙ ተብለን እዚህ እየጾምን ነው። አሪፍ ነው። ስለ ቤተሰብ፣ ቤተሰብ ማለት ያው ቤተሰብ ነው። እንዴ አድርጌ ላብራራው እና ጥሩ ነው አቀባበላችሁ፣ ደስ ብሎኛል።
ያው እንግዲህ አንቺ አሁን ቀርተሻል። እንግዲህ ይህ በሽታ አላህ ካጠፋ ያው ያጥፋልን፣ የሁላችንም ምኞት ነው በሽታው እንዲጠፋ። ሄዳችሁ ደግሞ ያላችሁን፣ ካልሄዳችሁም ደግሞ እዚህ ያላችሁን የስራ ፈጠራ ምናምን እንዴት እንደምትሆኑ እንዴት እንደምትኖሩ ምን አስበሻለች?
እንግዲህ ያው እኔ በመሄዱ ላይ ነው ሀሳቤ እስካሁን ድረስ ማለት ነው። አላህ ካሳካ ያው ከሄደ ኢንሻአላህ ይስተካከልልሻል፣ አራዝምልሻለሁ ምናምን ስላለኝ ያው እኔ ሀሳቤ መሄዱ ላይ ነው። ምክንያቱም ከዛ አሁን እዚህ እንቀራለን ብለን አስበን አይደለም የመጣነው። ለመቅረት እዛውን እኛ ብንመጣ ኖሮ ጠቅልለን ብንመጣ ብዙ መያዝ የምንችላቸው ነገሮች አሉ። ጠቅልለን ስንመጣ ቢያንስ ያንን አጋጣሚ ያው ከበሽታ መትረፉ አንድ ነገር ሆኖ ማለት ነው። ያው ሰው ያስባል። ሀሳባችን እስካሁን ድረስ ያው እዛ በመሄዱ ነው። ያ ካልተሳካ ደግሞ ያው እዚህ የምንፈጥረውን ስራም ሆነ ምንም ፈጥረን እዚሁ መስራት ነው አማራጩ ማለት ነው፣ ሀገራችን ላይ ማለት ነው። እና ቤተሰብ ጋር ስለሆነ በዚህ ጊዜ በዚህ በኮሮና ሰዓት አልሐምዱሊላህ ጥሩ ነው። ተሰባስበን ቤተሰብ ጋር ስለሆነን ደስ ብሎናል። እና አላህ በቅርቡ ደግሞ ያው መድኃኒቱን ያምጣና ደግሞ አላህ ወዳሰብነው ሁሉም ሰው ወዳሰበው እንትን ይላል ማለት ነው፣ ይሄዳል። እና በዚህ አጋጣሚ አላህ ኮሮናን ያጥፋልን።
አላህ ያጥፋው ነው። ሰላም ያድርገን፣ ሰላም ያኖረን፣ ጾማችንን በሰላም የምናፈጥር ያድርገን። አላህ ከአመት እስከ አመት አላህ ያድርሰን። ይሄ ነው ዱዓችን እንግዲህ።
እናንተንም አላህ ይጠብቃችሁ በያላችሁበት።
ውጭ ያላችሁትንም እንግዲህ አላህ በሰላም ያኖራችሁ፣ ከዚህ ከሚፈራ በሽታም አላህ ይጠብቃችሁ።
አሜን።
አይ
እና አላህ ጾማችንን በሰላም እንጨርስ ያድርገን። አላህ እናንተንም ሰላም ያድርጋችሁ ወላሂ በያላችሁበት። ይህንን ቪዲዮ ከወደዳችሁ ደግሞ like አድርጉ። ለቻናላችን አዲስ የሆናችሁም subscribe አድርጉ። በሌላ ቪዲዮ እንገናኛለን ኢንሻአላህ። እናቴን በጣም ነው የምወዳት። በዛ አጋጣሚ በጣም ነው የማመሰግነው። ያው እናንተም ደግሞ ስለ እናት ምንም እናትን ያው ታከብራላችሁ፣ ትወዳላችሁ እርግጠኛ ነኝ። እናታችሁን ሁላችሁም እናቶቻችሁን ስለምትወዱ ማለት ነው። በዚህ አጋጣሚ እናቴንም ከወደዳችኋት like አድርጉ። እና ጓደኞቼ ያው እንዳያችሁት እናቴ ብዙም አልተዘጋጀችም። አጋጣሚ ነው እስኪ ምን ይሰማሻል ምናምን ብዬ ጠይቄያት ያወራችሁ እና የተሰማትን ነግራችኋለች። ያው ስለ በሽታውም ስለኛ መሄድ ምናምን ብዙ ነገር አውርታለች። በሽታውን ያው አላህ ያጥፋል ኢንሻአላህ። ሁሉም ነገር አላህ ያለው ነው የሚሆነው። ከተሳካ እንሄዳለን፣ ካልተሳካ አልተሳካም የመሄዱ ጉዳይ ማለት ነው። ሁሉም በያለበት ሰላም መጀመሪያ የሚቀድመው ያው ሰላም ሰው ጤና ሲሆን ነው። እና እናቴ እንዳያችኋት ያው ለካሜራ ደግሞ አዲስ ናት፣ ግን እንደ አዲስ እንደዛ አይደለችም፣ ታወራለች። እንደውም ጎበዝ ናት ያንን ለማውራት ማለት ነው። እና የተሰማትን እንደዚህ ገልጻላችኋለች። ያው አሊንም በደንብ አሞግሳለች። ጥሩ ልጅ ነው አሊ። ያው እውነት ነው አሊ ጥሩ ልጅ ነው። ጥሩነቱን የተናገረችው እሷ ካየችውም አግባብ ነው። እሱ የለም ቪዲዮ ሲቀረጽ እሷ ናት ያወራችው ማለት ነው። በሌለበት ነው ያን የተናገረችው። ያው የተሰማትና ያወራችው ጥሩነቱንም ደግነቱንም ያወራችው በሌለበት ነው። እና በዚህ አጋጣሚ ያው ቤተሰቦቼ እኔና ሊዚ ስንመጣ በጣም ደስ የሚል አቀባበል ነው ያደረጉልን። ያው ልጃቸው ስለሆንኩኝ እሱም ጥሩ ልጅ ስለሆነ ውስጡ ሸር ምናምን ስለሌለው ያው ጥሩ አቀባበል ነው። ረመዳንንም ያው እዚህ ካልጾማችሁ ብለውን እዚህ እየጾምን ነው እና በጣም ጥሩ ጊዜ እያሳለፍን ነው። እዚህ ልጄ ጋር ምናምን በቃ አሪፍ ጊዜ እያሳለፍን ነው። ደስ ይላል።
ምንም የጎደለብን ነገር የለም። አልሐምዱሊላህ ደስ ብሎን እያሳለፍን ነው ቤተሰብ ጋር። ኢንሻአላህ እናንተንም ደግሞ ቤተሰቦቻችሁ ጋር አላህ የምትጾሙ ያድርጋችሁ። አላህ ለዚህ እኛ ቤተሰብ ፍቅር ደስ ይላል። በአንድ ላይ ተሰብስቦ ከስደት መልስ ቤተሰብ ጋር አብሮ ረመዳንን መጾም፣ አብሮ ማፍጠር በቃ በጣም ደስ የሚል ድባብ አለው። ደስ ይላል እና ኢንሻአላህ እናንተም ለዚህ ክብር ያብቃችሁ ነው የምለው። አላህ ለዚህ ያብቃችሁ ኢንሻአላህ። እናመሰግናለን። ለቻናላችን ደግሞ አዲስ የሆናችሁ subscribe አድርጉ፣ like፣ share አድርጉት ቪዲዮውን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።